እስካሁን አልበላሽም እንዴ?
እንዴ ብበላስ አንቺን በመቀስቀስ ብቻ ድጋሚ አይርበኝም ብለሽ ነው?
አቅርቢና ቢያ በቃ።
አሁንማ እበላለሁ። ያው ብቸኛ ስለሆንኩኝ አንዴ በግራ እጄ አንዴ በቀኝ እጄ እያልኩኝ ሌላ ሰው እንዳጎረሰኝ እያሰብኩ እበላለሁ።
የበላሽ መስሎኝ እኮ ነው።
አይ እፂ፣ እሱን እንኳን ተይው። ባሌ ሲመጣ እኮ ከነ መፈጠር ይረሳሽኝ። የእውነት ወይኔ አምላኬ፣ እንደ ዛሬ single ነቴን ጠልቼ አላውቅም። የምር ወይኔ አዳሜን ስጠኝ ጌታ ሆይ።
አይ ኒና፣ በቃ አፏ ላይ መጣላትን ነው የምታወራው።
አዎ መደበቅ የሚባል ነገር የለም። በቃ የተሰማትን መናገር ብቻ ነው።
መቼ ነው ግን የምትሄደው?
አልዋሽም ኪራ፣ ኒና በጣም ጠቅማኛለች። በተለይ ደግሞ በቤቲ ጉዳይ።
የመጣችበት መንገድ ልክ ባይሆንም ግን ትክክለኛው ሰዓት ላይ ነው የመጣችው።
በጣም እንጂ። አረ
በቃ ከዚህ በላይ በቃ አንቺ ቢ
አረ እኔማ በቃኝ፣ ከሚተርፍ አንተ ጨርስ።
በቃ በቃ።
እንዴ እህሉን እኮ ግፍ አስቆጠር ነው።
በቃ።
ኪራ ደግሞ
ሶስተኛው ቡና ቀጠን አይደል?
አይ ቆንጆ ነው።
አሁን የገዛሁት ቡና እኮ ውሃ አያነሳም፣ ለዛ ነው።
አረ ምንም አይደለም። ሶስተኛ ቡና እኮ ለነጋዴ ነው።
እሱሳ።
ዛሬ እንዴት ቤት ዋልሽ?
ስራ እኮ የለኝም።
ማለት ያው እነ ጽናት ጋር እንዴት አልሄድሽም ብዬ ነዋ።
ዛሬ አልሄድም፣ ቤት ነው የምውለው።
ጥሩ አረግሽ። ሴት ልጅ ቤቷ ሰብሰብ ስትል እጇንም እግሯንም ሰብሰብ አድርጋ ስትቀመጥ ነው የሚያምረው። እየሄድሽ በሰው ነገር ውስጥ አትዘፈቂ።
እሺ።
አየሽ፣ ከሰው ምንም ጥሩ ነገር አትጠብቂ።
እሺ።
አዎ ልባም ሴት ሁኚ። ቤትሽን፣ ኑሮሽ እንዴት መምራት እንዳለብሽ አስቢ።
እሺ። ግን እኮ ነፂ ጋር የሚሄደው ስለምንግባባና የልብ ወዳጆች ስለሆነ ነው።
አይ ምንም የልብ ወዳጅ ቢሆኑ ልብ አይለግሱሽ። እውነቴን ነው። ከሰው ምንም ጥሩ ነገር አትጠብቂ።
እሺ በቃ ሲኒውን ላጣጥበው።
ሰው እንዴት እውነቱን ሲነግሩት እንደዚህ ይከፋል? ያንቺስ የተለየ ነው። ምን ነው ጥለሽ ጠፋሽ? ሳሎንን እየጣሉ መጥፋት እንደው ለምዶብሻል። ደግሞ ምን ሆነሻል?
አይ ምንም፣ ዕቃ የወደቀ መስሎኝ አየሁ ነበር፣ አልወደቀም።
እኔማ ስጠፊብኝ kitchen ናት ብዬ ስገባ kitchen የለሽም። ምናልባት እዚህ ተኝተሽ ይሆናል ብዬ መጣሁ።
አረ እንደዛማ አላደረግም።
ኧረ ምንም አይደለም። እንኳን በገዛ ቤትሽ አይደለም ሰው ቤትስ ወስደሽ ጥለሽ ጠፍተሽ የለ እንዴ? ተኚ፣ ማን ከልካይ ያለሽ?
በቃ ማሚ ሳሎን እንሂድ።
ድሮም ቢሆን እኮ እኔ እዚህ መምጣት ፈልጌ አይደለም እንዴ።
ሰማ ምንድን ነው ስልክ እንደዛ አስቀጠቅጥ የማታነሳው? በሰላም?
ምን ሰላም አለ ብለው ሰላም እኮ ጠፋ። የምሬን ሰላም ጠፍቶ
ምን
ስልኬን ስትቀጠቅጠው ተሰብሮ።
አንተ የጅቡቲ ብሶብሃል።
ምን ያልባሰብኝ ነገር አለ ብለህ ነው? በእናትህ ሁሉም ነገር ብሶብኛል እኮ።
አይ ቆንጆ ነው። Okay ነው።
እና እኔ የምልህ ግን ቆይ ስልኬን ለመቀጥቀጥ ምንድን ነው ያነሳሳ?
ኑሮ አልነገረችህም እንዴ?
ምን እባክህ ማታ ገባሁ ደከመኝ ለጥ አልኩኝ።
ምን እባክህ የቤቲ mother እኮ ጽናትን ካላሳሰርኳት ብላ።
እንዴ? ለምን? ምን? እሺ
ያው ጽናት ቤቲ ሻወር ስትወስድ ምናምን ያው እንደ ባለፈው አይነት ቪዲዮ።
ሂድ እባክህ፣ እኔ አላምንም። ፂ በምንም ታምር እንደዚህ አይነት ነገር አታደርግም።
ተወኝ እስኪ። ንዴት እኮ ብዙ ነገር ያደርጋል።
እንዴ ቆይ እናትየው እንዴት አወቀች?
ምን ቤቲ ራሷን ስታይ ደህና ነገር መስሏት ለእናቷ አላከችላትም ቪዲዮ።
እና ቆይ ነገርየው በ peace ተፈቶ ነው? ቤቲንም አልሾፋትም።
ምን እባክህ በቤቲ faint ነው የተፈታው።
ማለት?
ማታ ሟት ሆስፒታል ነበረች። ማዘሯም አንድ ላይ ይዛ ነበረች።
እና ለዛ ነበር አእምሮ እዚሁ ያለችው።
ምን እባክህ ፂ ልታሰር ነው ብላ በቃ እድሏን ስታማርር ስታለቅስ ነው ያለችው።
ሚስትየውን አስቀየምኳት ታውቃለህ?
እንዴ ለምን?
እስኪ ተወኝ በእናትህ፣ የሆነ የምፈጣጥናት ነገር አለች። ችግር አለብኝ።
አልገባኝም።
እንዴ ኪራ፣ አንተ ኪራ፣ የቤቲ እናት እየመጣው ነው፣ አልጋውን አንጥፈሽ ጠብቂኝ አለችኝ።
ወዴት ነው የምትመጣው?
እኔ ምን አውቃለሁ? አንሶላ ቀያረሽ አልጋውን አንጥፊ እኮ ነው የምትለኝ።
ታዲያ ቤት ተሳስተሻል አትያትም እንዴ?
እኔ አላውቅም። እሺ አሁን ሳትመጣ ቶሎ ሄጄ ላንጥፍ ወይስ ምን ላድርግ?
ኧረ እዛ ደራሿ ይውሰዳት።
ምንድን ነው?
ቤቲ ድጋሚ እዚህ ቤት ልትመጣ ነው።
ምን?
ልጅ ያለችበትን ሁኔታ ታውቃላችሁ። እናም
አሁን ቤት ፊት መጨቃጨቃችን ልክ አይደለም። ግን ደግሞ ምንም ቢሆን መጀመሪያ ላይ እሺ ብለን ተቀብለንሻል። ግን አንቺ ምን አደረግሽ?
ከልብሽ ነው ግን ምን አደረግሽ የምትይ? ደግሞ ምን አደረግኩ እስኪ ንገሪኝ።
ይኸውልሽ የፈለግሽውን ነገር ማድረግ ትችያለሽ። ከፈለግሽ ጉዳዩን ከዚህ በኋላ ወደ ህግም ውሰጂው። ግን ይኸውልሽ ከዚህ በኋላ ቤቲን ለአንድ ቀን ቤቴ ማየት አልፈልግም።
ቆይ እስኪ ንገሩኝ፣ ለምንድን ነው እንደዚህ ራስ ወዳድ የሆናችሁት?
ራስ ወዳድ? የምርሽን ነው? ይኸውልሽ እኔ እኮ እስካሁን እዚህ ነገር ውስጥ ላለመግባት በጣም ራሴን ተቆጣጥሬ ነበር። ግን የምታወሪው ነገር ምንም ዝም እንድል አላደረገኝም። እሺ።
እኔ እኮ ማንም እዚህ እየመጣ በሚያገባው ነገር የሚገባው ነው የሚገርመኝ።
ናሆም እባላለሁ። እኔ ማንም አይደለሁም። ናሆም እባላለሁ ካላወቅሽ።
ናሆም፣ እሱም አውቅሃለሁ። ልጄ ስላንተ ቀልድና ጨዋታ አውርታ አትጠግብም ነበረ። ዛሬ ግን እንደዚህ ሆና ብታያት ዛሬ ረግጠሃት አለፍክ። አይገርምም ግን?
ልጅሽ የወደቀችው እራሷ በገመደችው ገመድ ነው። እሺ ወዶ የወደቀን ሰው ደግሞ ማንሳት አልገደድም።
በቃ እኮ አሁን ምንም እንደዚህ ማውራት አያስፈልግም። ይኸውልሽ እንደ ትልቅ ሰው ስትመጪ ተቀብዬሻለሁ። አሁንም ይኸውልሽ በክብር ከነ ልጅሽ ከቤቴ ሂጂልኝ።
ይቅርታ አንዴ ልናገር። አመሰግናለሁ እድሉን ስለሰጣችሁኝ። ያው እኔ የቤተሰቡ አባል ባልሆንም ግን ደግሞ
ማለት የፈለግሽውን በቀጥታ ተናገሪ። ዝም ብለሽ ዙሪያ ጥምጥም አትሂጂ።
እንዴ አንዴ ተረጋጊ። ሆ ያው ቤቲም እንዳደረገች ሰምቻለሁ፣ ጽናትም ያደረገችውን አውቃለሁ። ግን ደግሞ አንዲት ሴት ፍቅረኛዋን ስትነጠቅ ያደረገችውን ነገር ነው ያደረገችው። ያው ቤቲም ብትሆን ማለቴ ነው። ግን ደግሞ ያው የቤቲ በዛ እንጂ።
እንዴት ማለት?
እንዴ አስጨርሽኛ። እንዴ ምን ጉድ ነው? አመት አራውላ ጉዴ ፈላ።
እና ምን ይሁን ነው የምትይው ኒና?
አንዴ ተረጋጓ። እንዴ እኔ እኮ ከሁለታችሁም ወገን ሆኜ እያየሁት ነው። አንቺ በጣም መልካም ሰው እንደመሆንሽ መጠን በዛውም ልክ ደግሞ የሆነ መጥፎ ባህሪ ይኖርሻል። አንቺ ደግሞ ዋና ያጠፋሽው ጥፋት ምንድን ነው? የፈለገ ቢሆን ኪራን ብትወጂው የበፊት ex ኡን አምጥተሽ እዚህ ማስቀመጥ ማለት በገዛ ቤትሽ በገዛ ፈቃድሽ የሶስተኛው ዓለም ጦርነት ማስነሳት ማለት ነው። ስለዚህ በቃ ምንም ድርድር አያስፈልገውም። ቤቲ ወደ መጣችበት ትመለስ።
እኔ የምለው በቃ የእናንተ ህይወት ይሄ ነው። እስኪ የራሳችሁን ህይወት ኑሩ፣ እኛን ለቀቅ አድርጉ።
አዎ አሁን ላይ የቤቲ እዚህ መሆን ከስቃይ ውጭ ምንም የሚጨምርላት ነገር የለም።
ልጄ ላይ እኮ ሲቃይ የሆነችባት ሚስት ናት።
እንዴ እና ቆይ ሚስቴ ምን ላርጋት? ለማንም ብዬ ከቤት አውጥቼ ልጣላት? እንዴ ቆይ እንዴት ነው የምታስቢው? እንዴ ራስ ወዳድነት ከቤታችሁ ነው እንዴ?
በቃችሁ። ቆይ ምንድን ነው የምትሉኝ? ምንድን ነው የሚያጨቃጭቃችሁ? እኔ ኪራን ብቻ ነው የምፈልገው።
ልጄ እሱ አይፈልግሽማ።
ውሸት ነው፣ ውሸት ነው እማዬ። እሱ እኔን ነው የሚፈልገው። እንደዚህ እንዳትይኝ።
ቤቲ፣ ለአንቺም ቢሆን የተሻለ የሚሆነው እናትሽ ቤት ብትሄጂ ነው።
ዝም በይ አንቺ አታስመስይ እሺ። ሁሌ ሲኖሩ አትቆጭኝም። እሱ ከሌለ ግን እኔን ትቆጭኛለሽ። በቃ እኔ ኪራን ብቻ ነው የምፈልገው አደል ኪራ?
ቤቲ ይኸውልሽ ተረጋጊ። አንቺ እንደምታስቢው እዚህ በመሆንሽ እኔ ደስተኛ አይደለሁም።
ኪራ ቆይ እማዬ እናንተ አልጋ ላይ ትተኛ ስላለች ነው አይ በቃ እኔ ከዚህ በኋላ ኒና ጋር እተኛለሁኝ።
እንዴ ኧረ እኔ ምን በወጣኝ እንዴ! እርግጫሽ እኮ መከራ ነው እንዴ! ደግሞ በአንቺ ምክንያት የኩላሊት በሽተኛ ልሆን እንዴ? በዛ ላይ ደግሞ ፈስሽም ቢሆን አስም በሽታ ሊያስይዘኝ ነው። እኔም በወጣኝ ነው እናቴ መከሬን የማየው።
ውጭልን!
ቆይ እኔ ምን አደረግኳችሁ? ቆይ እኔ ምን በደልኳችሁ? ይህን ያህል እኔ ለእናንተ መጥፎ ሰው ነኝ? ቆይ ለምንድን ነው የጠላችሁኝ?
ትሰማላችሁ? ልጄ አንድ ነገር ብቻ ትሆን፣ ሁላችሁንም አለቃችሁም። አፈር ድቤ ነው የማበላችሁ።
ምንም ብትሆን ጉዳይ አይደለም።
እንዴ ኧረ እናንተ ስትጨቃጨቁ ልጅቷን እኮ ረሳችኋት። የሆነ ነገር ብትሆንስ እንዴ?
እነሆ ታላቅ የምስራች! በከተማችን መነጋገሪያ ከሆነው ዲኤምሲ ሪል ስቴት 60% በ25 ዓመት ከፍለው የቤት ባለቤት መሆን እንደሚችሉ ሰምተዋል። ዲኤምሲ ሪል ስቴት 30 ደንበኞችን ብቻ በታላቅ ዕድል የቤት ባለቤት ሊያደርግ ነው። በለቡ መብራት ኃይል መስቀለኛ መንገድ ላይ በሚገኘው ሳይታችን የመጨረሻ ዙር የማጣሪያ ሽያጭ ጀምረናል። እርሶም የእድሉ ተጠቃሚ ይሁኑ። በኮሪደር ልማት በተዋበው ዘመናዊ መንደራችን ውስጥ በግንባታ ላይ የሚገኙ ቅንጡ አፓርትመንት ቤቶችን ከባለ አንድ እስከ ባለ አራት መኝታ በ8% ቅድመ ክፍያ ለሽያጭ አቅርበናል። ባለ አንድ መኝታ በ488 ሺህ ብር፣ ባለ ሁለት መኝታ በ883 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከፍለው አሁኑኑ ይመዝገቡ። እርስዎ ሳይጨነቁ 32%ቱን በ4 ዓመት ውስጥ መክፈል ከቻሉ እኛ ደግሞ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ለበለጠ መረጃ በ0997 237877 ላይ ይደውሉ።
አምላኬ እባክህ ትንሽ የምቋቋምበት ኃይል ስጠኝ። አሁንስ የናሆሜን እናት አምላኬ እባክህ ትንሽ የምቋቋምበት ኃይል ስጠኝ። አሁንስ የናሆሜን እናት ትቼ መሄድና መድኃኒት ማምጣት አልችልም። እባክህ ትንሽ ብቻ ህመሜን አስታግስልኝ። እንደዚህ ታምሜ ካየችኝ የናሆሜ እናት ጭራሽ በእኔ ተስፋ ነው የምትቆርጠው።
እንዴት ዋላችሁ? ምን ሆነሽ ነው እንደዚህ ጭብጥ ብለሽ የተቀመጥሽው?
ምንም ደህና ነኝ።
እንዴ እንደዚህ እንደ ጽንስ ምን ጭብጥ አደረገሽ?
ሀሳብ ውስጥ ገብቼ እኮ እንዴት እንደተቀመጥኩ አላወቅኩም።
ወይ ጉድ! ገና አንድ ሳትወልጂ ሀሳብ ውስጥ የገባሽ ስትወልጂ ምን ልትሆኚ ነው?
እንዴት እንደመሆን እንጃ።
ለነገሩ እኮ አንቺ ስለዚህ ነገር መጠየቅ አይጠበቅብሽም። ረስቼው ነው።
ለምን?
ያው እንግዲህ አሁን ለመውለድ አላሰባችሁም ብዬ ነው።
አዎ እሱማ ትንሽ እንቆያለን።
ልጄስ ወንድ ነው። አንቺ እድሜሽ ከሄደ ነው እንጂ እሱስ ምን ጊዜም ቢሆን መውለድ ይችላል። እኔ ግን የማስበው ለአንቺ ነው። እኔ እንደ ሴትነቴ ልምከርሽ፣ እሱ አሁን አፍላ ፍቅር ላይ ሆኖ ነው። ወደፊት እየቆየ ሲሄድ ቤቱ ጭር ሲልበት ሲቀዘቅዝበት ጥሩ ፍቅርና ሰላም አይኖራችሁም። እውነቱን ነው እየነገርኩሽ ያለው፣ ታስቢበት።
እኔም እኮ ልጅ ሳልፈልግ ቀርቼ አይደለም፣ ግን አሁን ካለንበት ሁኔታ አንጻር ነው።
እኔ እንግዲህ እንደ እናትም እንደ አማትም ማለት ያለብኝን ነገር ሁሉ ብያለሁ። ግን የዛሬ ዘመን ልጆች እኛ እናቶቻችሁ የምንላችሁን ነገር በጭራሽ አሰሙ። ምን ሆንሻል?
አይ ምንም፣ እንዲሁ ብርድ መታኝ መሰለኝ ደረቴን ይወጋኛል።
ለማንኛውም ናሆሜ ይቆያል መሰለኝ፣ እኔ ልሂድ።
እንደዛ ይሻላል።
አዎ እዚህ ሆኜ ምን እሰራለሁ?
በቃ ምሳ ላሙቅና በልተሽ ትሄጃለሽ።
አንቺ እኮ መልካም ሴት ነበርሽ፣ ግን ውለዱ ማለት ለምንድን ነው እንደዚህ የሚያስከፋሽ? አምላኬ።
ቤቲ ለምንድን ነው የምታለቅሽው?
እያቸው እስኪ እኔ እኮ ሁሉንም አይወዱኝም።
እና እንደዚህ ሆኖ እኮ በአንቺ ጸባይ ምክንያት ነው።
እኔ እኮ ኪራን ሳየው ደስ ስለሚለኝ ነው እንጂ ማንንም ሰው ማስቸገር ፈልጌ አይደለም። ደግሞ ቆይ ኪራን ማለት ይሄን ያህል ያናድዳል እንዴ?
ቤትዬ፣ አንቺ ባይገባሽም እኮ የማይፈልጉሽን ሰው መፈለግ ትርፉ መጎዳት ነው። በቃ ታያቸው።
እንዴ እኔ እኮ ሰው ሲወደኝ ደስ ይለኛል እንጂ አይደብረኝም።
እሱ አንቺ ነሻ። ሲጀመር እኮ አንቺ ራስሽ በፈጠርሽው ዓለም ላይ ነው ብቻሽን እየኖርሽ ያለሽው።
እንዴት ማለት?
በቃ ሀዘንና ማልቀሱን ታዩ። ደግሞ እዚህ እንደለመድሽው ክልትው እንዳትይ።
ግን ሁላችሁም ክፉ ናችሁ። እሺ
እሺ እናቴ ጎበዝ።
ለካ እንደዚህ በጅምላ አድርጎ ልክ ልካችን የሚነግረን ነበር አጣ ነው።
ኒና።
አቤት።
ግን እናቴም አትወደኝም እንዴ?
ኦ እኔ ምን አውቃለሁ። ግን እናትሽ አለች እንዴ ትወድሽ ይሆናል። ያው ማለቴ እንደኔ እናት ካልሆነች።
አትወደኝም። ብትወደኝ ኖሮማ እኮ ኪራን አታናጂው እያልኳት አታናድደውም ነበር።
ኦ እናቴ፣ አንቺ ሲጀመር ኪራ ላይ እንደ ሙጫ ያጣበቀሽ ነገር አለ። ትንሽ ከቆየሽ እንደ ጣዖት ቁጭ አድርገሽ አምልኩት ማለትሽ አይቀርም። ወዲህ ነው በቃ። አሁን ተረጋጊ፣ ሂጂና ፊትሽን ታጠቢ።
የት?
መቼስ እዚህ ጭንቅላቴ ላይ ይሁን። ሂጂና መጸዳጃ ቤት ታጠቢያ። ሆ
እሺ መጣሁ በቃ።
ወይኔና በአንዴ ከሴተኛ አዳሪነት ወደ psychiatrist ነት ልቀየር። መጨረሻሽ ግን ምን ይሆን?
በእኔ ምክንያት አባ ቤተሰብ እንዲበጠበጥ ስለማልፈልግ እኮ ነው። አሁን ላይ ብመጣ ለሀብት ነው የሚመስላቸው።
አባ የምን አባ ነው?
Hello፣ መልሼ እደውላለሁ። እሺ እሺ።
አባ ስትል ነው የሰማሁት።
እንትን እዛ በሄድኩበት ሰዓት ላይ እኮ አንድ ትልቅ አባት ነበሩ እና ያው እሳቸውን አባ ብዬ አይደለም የምጠራው።
እና ስለምን ሀብት ነው ያወራችሁት?
እሱማ አዎ፣ ግን ያው እኔ የደግነት ስራዎችን ስሰራ ደግሞ የተለየ ጥቅም አገኛለሁ ብዬ ደግሞ አስቤ አይደለም እኔ የማደርገው።
ቢሆንም ሰው ለዋልክለት ውለታ የሚሰጥ ምላሽ የተለያየ ነው። የአባትነት ፍቅሩን በዚህ ሊገልጽልህ አስቦ ይሆናል።
አባት? የምን አባት?
ምን ሆነ ነው አሁን አባቴ ነው የምላቸው ስትል አልነበር?
አዎ እሱማ ግን አባት ስትይኝ ደስ ማን ነው ደነገጥኩኝ።
ግን ደህና ነህ?
አዎ ምን ነው?
በጣም ብዙ ነገር እያወራህ ነው፣ እየዘባረክ እኮ ነው።
አዎ በቃ እንትን እዚህ ስለሚሞቅ ሳሎን እንሂድ። እሺ?
ልጁ ምን ሆኖ ነው? ይሞቃል ሳሎን አባ ምን እየሆነ ነው?
ትሰማኛለህ? አንተም ሆንክ ያቺ ያገባሃት ሚስትህ ለእኔ ጥላቶች ናችሁ። ግን ምንም ማድረግ አልችልም፣ ለልጅ ወዳጇ ነህ። ስለዚህ አማራጬ አንተና አንተ መታገስ ብቻ ይሆናል ማለት ነው።
ይኸውልሽ ትሰሚኛለሽ? እኔ ወንድ ነኝ። አንዴ ከወሰንኩ ወሰንኩ ነው። ስለዚህ የፈለግሽውን ማድረግ ትችያለሽ።
እኔ ግርም ያለኝ ነገር ግን አንተ ማን ነው እንደዚህ ልብ ልብ የሰጠ? ይኸውልህ እኔ እንደዚህ መሆነው ለልጄ ስል ብቻ ነው። ገብቶሃል አይደለ?
ክስም ካስፈለገ ክሰሽ አልኩሽ እኮ።
እሺ ለትንሽ ጊዜ ቤቴን ያዝልኝ። የአስቤዛ ወጪ ከሆነ ራሴ ተቆራጭ አደርጋለሁ።
የገቢ ችግር የለብኝም፣ አያስፈልግም።
እሺ ለመጨረሻ ጊዜ ብቻ ላስቸግርህ፣ ለ2 ሳምንት ብቻ ያዝልኝ። ከዛ በኋላ መቼም ቢሆን ፊቷን አታየውም።
እሱማ እኮ የዘላለም ጸሎቴ ነው።
ቤቴን ይዣት ከሀገር ልወጣ ነው። ስለዚህ ትንሽ ታገሰኝ።
ውሸትሽን እንዳልሆነ በምን ማረጋገጥ እችላለሁ?
ቤቴን ይንሳኝ በልጅም እያሉ አሽም ለ2 ሳምንት ብቻ ነው የምለምንህ።
ጽናቴ ናት ውሳኔውን የምትወስነው።
እንዲህ የቤቱ ራስ መስለኸኝ። አንተ እሺ ካልክ እሷም ትቀበላለች።
እኔ የማመጣውን ጦስ በሙሉ እሷ የመሸከም ዕዳ የለባትም።
ጎሽ ልክ በመፈለግበት ሰዓት ነው የመጣሽው።
ምን ነው በሰላም?
ለመጨረሻ ብቻ ላስቸግርሽ፣ ልጄ ላይ ያረግሽውን ሁሉ ተወዋለሁ። ለ2 ሳምንት ብቻ ቤትን ያዥልኝ።
መጀመሪያ ስታምጫት ግን እኮ ለሳምንት ብለሽ ነበር አይደል እንዴ?
አሁን ግን ከሀገር ልንወጣ ነው። ለመጨረሻ ጊዜ ብቻ 2 ሳምንት።
እኔ አላቅም፣ ኪራን ጠይቂው።
ምንድን ነው እንደ ቦሊቦል ኳስ አንቺ እሱን እሱ ደግሞ አንቺን እያለ የምትቀባበሉት? ለመጨረሻ ብቻ ነው እየለመንኳቸው ያለሁት፣ ላይውም ለ2 ሳምንት።
ልጅሽን ይዘሽልን ሂጂ።
አዎ ሰላማችንን እንፈልጋለን። አንድ ሰው እኮ ሰውን የሚረዳው የራሱን ሰላም እያጣ አይደለም አይደል እንዴ?
እስከምንሄድ ድረስ እዚህ ቤት እግሬ አይረግጥም። አሁን ላይ ከቤት ይልቅ እኔ መሰለኝ ችግራችሁ። እስከምንሄድ ድረስ እዚህ ቤት እግሬ አይረግጥም። አሁን ላይ ግን ከቤት ይልቅ እኔ መሰልኩ ችግራችሁ አይደል?
ደስተኛ ባልሆንም ግን እንዳልሽው ለ2 ሳምንት ከሆነ እሺ ተስማምቻለሁ። ግን ቃሌ ቃል ነው። ሰማይ ከፍ ቢል ምድር ዝቅ ቢል ከ2 ሳምንት አንዲት ቀን እንኳን አልጨምርም። አባቴም ቤቲን ከ2 ሳምንት በኋላ እዚህ ቤት ማየት አልፈልግም።
በጣም ጥሩ። እሺ።
ይችን 2 ሳምንት ታገሱኝ እንጂ ቤትን መቼም ጽናትን አታያትም። ግን ጽናት ደግሞ በየጀንበሩ በየሰዓቷ ሽርፍራፊ እንኳን ቤት እንድታስታውሳት ነው ማረጋት። ምን ነው ባላባረርኳት ኖሮ እያለች ያባረረችበትን ቀን እንድትረግመው ነው ማረጋት። ጽናት መቼም አለቅሽም።
እማዬ መተሻለን።
እኔማ መጥቼ ስጠብቅ ቆይቼ አንተ ቀረህ።
ምን በእናትሽ ነኪራ ጋር እኮ ይቅርታ።
በቃ እናንተ ያንን ቤት እንደ ቤተክርስቲያን ካልተሳለማችሁ አትውሉ።
እንደዛ አይደለም፣ ሰሞኑን ጠፍቼባቸው ነበር። ለዛ ነው።
ወይ ጉድ! እኔማ ከባለቤት ጋር ስጫወት ቆይቼ መጣ።
ምሩን ነው ባለቤት የምትይኝ? በፊት እኮ ሴቷ ልጄ ነበር የምትይኝ።
ሚስትነቷ ለአንተ እንጂ ከኔ ከአብራኬ የወጣች ልጅ አይደለች።
እሺ በቃ እማዬ የሆነ ነገር ልጋብዝሽ እንሂድ ነው።
ኧረ 10:30 ሊሆን ነው። አባት መምጫው ነው፣ ልሂድ።
እሺ ቢያንስ ታክሲ ላስይዝሽ።
አልፈልግም። ምሩ እዚህ ድረስ ሸኝታኝ ነው የሄደችው። አንተ ግባና ይልቅ አረፍ በል።
እሺ ቢያንስ ልሸኝሽ።
እንዴ ደርሻለሁ አልኩ እኮ። ምንድን ነው ሰው የሚነግርህን የማትሰማው?
ሰላም ግቢ።
ቻው፣ ሰላም ሁን።